ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ዓለምን ውጥረት ውስጥ የከተታት እንግዲህ የእስራኤል፣ የሊባኖስ እና እንዲሁም የሂዝቦላ ግጭቶች ዛሬም አዲስ ርዕሰ ጉዳይን ይዘው ብቅ ብለዋል። ይህ ርዕሰ ጉዳይ እንግዲህ የህንዱ ኖስትራዳመስ የተባለው ሰው 2023 ላይ ይህንን ጦርነት እና ግጭት በተመለከተ ትንቢት ተናግሯል። ዓለም አቀፍ ቀውሶች ውስጥ ዓለም እንደምትገባ፣ ህንድ ደግሞ ኃላፊነቱን ወስዳ መሪ እንደምትሆን የኢኮኖሚውንም ዘመን ጨምሮ ተናግሯል የሚሉ በጣም ትልልቅ የተባሉ ሚዲያዎች ይህን መረጃ ይዘውት ወጥተዋል ማለት ነው። ዓለም አቀፍ ሚዲያ ነው ይህን መረጃ ይዞት የወጣው። ለመሆኑ ይህ መረጃ ምን ይላል? እስራኤልን በተመለከተስ የተናገረው የዓለም አቀፍ ቀውስስ ምንድን ነው ዓለም የምታስተናግደው የሚለውም በጣም በርካቶች እየተቀባበሉት ስለሆነ ወደ እናንተ ልናደርስ ወደናል። ቤተሰባችንን የተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ይህም መረጃ እንግዲህ ኃላፊነቱን እንደሚወስዱ ነው የተናገሩት፣ ይህንን መረጃውን ያወጡት ማለት ነው። ከእስራኤልና ከኢራን ግጭት ጋር ዓለም አቀፋዊ የሆነ ውጥረት እየጨመረ በሄደ ቁጥር ትኩረቱ ወደ ኩሻል ኩመር ተሸጋግሯል ማለት ነው። ይሄ ሰው ብዙ ጊዜ የህንድ ኖስትራዳመስ ተብሎ የሚጠራ ሰው ነው። ስለ እስራኤልና ሐማስ ግጭት፣ ስለ ሩሲያና ዩክሬን ጦርነት በሰጠው ትክክለኛ ትንበያ የሚታወቀው ኩመር ህንድ በዚህ አስቸጋሪ ጊዜ ውስጥ ሊኖራት ስለሚችለው ሚና አስተማማኝ ግንዛቤዎችን በድጋሚ ሰጥቷል ተብሏል። በጣም ግዙፍ የተባሉ mainstream ሚዲያውን ጨምሮ ነው። በነገራችን ላይ በጣም ግዙፍ የተባሉ ሚዲያዎች ናቸው ይህንን መረጃ ያወጡት። በእስራኤልና በኢራን መካከል ያለው ጠብ እየተባባሰ በሄደ ቁጥር ህንድ በቅርቡ ወሳኝ ሚና በመጫወት ወሳኝ የሆነ የጂኦፖለቲካ ለውጥ ማዕከል ላይ እንደምትገኝ የዚህ ሰው ትንበያዎች እንደሚጠቁሙ ነው እየተነገረ ያለው። የመካከለኛው ምስራቅ ቀጠናዊ ውጥረት እያደገ መምጣቱ፣ የተስፋፋ መምጣቱ የእስራኤልና የኢራንን ግጭት ጨምሮ ይህ ሰው እንግዲህ ትንበያዎችን አስቀምጧል ተብሏል። አሁን ያለው የመካከለኛው ምስራቅ የጸጥታ ሁኔታ በፍጥነት እያሽቆለቆለ ሲሆን በእስራኤልና በሂዝቦላ መካከል ያለው ግጭት እየጠነከረና ወደ ኢራን ጦርነት ውስጥ እየተሳበ ነው ያለው። ትላንትም ባደረስናችሁ መረጃ እንግዲህ ኢራን ይህንን ጦርነት ብዙዎችን ወደ መሀል እንደምትስብ ተሰግቷል። ኢራን ከጀመረችው ማለት ነው። የኢራን ኃይሎች መጠነ ሰፊ ወታደራዊ ዘመቻ እንደከፈቱ ይታወቃል። አጸፋውን ለመመለስ ኢራን በእስራኤል ላይ ከፍተኛ የሆነ የባለስቲክ ሚሳይሎችን በመተኮሷ ከ200 እስከ 400 የሚደርሱ ሚሳይሎች ቁልፍ በሆኑ የእስራኤል ግዛቶች ላይ ያነጣጠሩ እንደሆኑ ተነግሯል። ምንም እንኳን የእስራኤል የመከላከያ ስርዓቶች ከነዚህ ፕሮጀክቶች ውስጥ ብዙዎቹን ለመጥለፍ ወይ ደግሞ ለማክሸፍ ቢችሉም ቁጥራቸው ቀላል የማይባሉ ማዕከላዊና ደቡብ እስራኤልን በመምታቱ ሰፊ ድንጋጤና ተጨማሪ የቀጠናው ስጋት መባባስን አስከትሏል። ይህ ሰው ከዚህ ከህንድ የተሰማው ትንበያ ኢራን፣ እስራኤል እና ሊባኖሶች ብቻ ሳይሆኑ ዓለም አቀፍ ቀውሶች ዓለማችን እንደምታስተናግድ፣ በጣም ከፍተኛ የሆነ crisis እንደሚፈጠር ነው የተናገረው። ስለ እስራኤልና ሐማስ ግጭት፣ ስለ ሩሲያና ዩክሬን የተሰጠው ትክክለኛ ትንበያ ነው ይሄ ሰው እንግዲህ ቦታ የተሰጠው ማለት ነው። አሁን ያለው የመካከለኛው ምስራቅ የጸጥታ ሁኔታ በፍጥነት እያሽቆለቆለ ነው የሚገኘው። እየጨመረ ያለው ይህ ግጭት በዓለም አቀፍ የኃይል አቅርቦቶች፣ የንግድ መስመሮችና የዓለም አቀፍ ጥምረቶች ላይ ሊፈጠሩ የሚችሉ መቆራረጦችን ጨምሮ እንግዲህ በሰፊ እንደሚታየው ዓለማችን ስጋት ላይ ተጋርጣለች። እነዚህ የተገለሉ ክልላዊ ጉዳዮች የመካከለኛው ምስራቅ ብቻ ሳይሆን ዓለም አቀፋዊ የአቅርቦት ሰንሰለቶችና የፖለቲካ ጥምረቶች ሊበላሹ የሚችሉ በጣም በርካታ መዘዞችን እንዲሁም ደግሞ ግጭቶችን ይዞ እንደሚመጣ ይህ ሰው ተንብዮአል ተብሎ እየተነገረለት ነው። እንደ አውሮፓውያን አቆጣጠር July 1 2023 በታተመው የቬዲክ ኮከብ ቆጠራ ትንበያዎች ነው ለ2024 በሚል ርዕስ ባወጣው ዝርዝር መጣጥፍ ላይ በተለይ ደግሞ በ2024 የመጨረሻ ወራት ውስጥ ኩመር ተከታታይ የጂኦፖለቲካ ለውጦችን ተንብዮ ነበር። ይህም ማለት አሁን ያለንበት አሁናዊ ሁኔታ ማለት ነው። እሱ እንደሚለው ከህዳር እስከ ታህሳስ በተለይ 2024 ያለው ጊዜ በዓለም ላይ ከፍተኛ የሆነ ቀውስ እንደሚከሰት ነበረ የተናገረው በ2023 ማለት ነው። ታዲያ በዓለም አቀፉ ደረጃ ህንድ ለህንድ ይሄ ጊዜ ወሳኝ ወቅቷ ነው ይላል። የእሱ ትንበያዎች እንደሚጠቁሙት ምንድን ነው ወሳኝ የሆነው? ህንድ የሕክምና እርዳታ ወይም ስልታዊ ወታደራዊ ጣልቃ ገብነትን የሚያካትት ለአንድ ሀገር ወሳኝ ድጋፍን እንድትሰጥ ልትጠየቅ ትችላለች። ይህ ሚና የህንድን እያደገች ያለችበትን ተጽዕኖ ከማሳየትም ባለፈ በኃላፊነት ደረጃም ዓለም አቀፍ ኃይል ያላት አቋምን ያጠናክራል ብሎ ነው የሚያምነው ይሄ ሰውዬ። ይህ የህንድ ኖስትራዳመስ የተባለው ሰው ህንድ ለተቸገረ ሀገር የሕክምና ድጋፍ ወይም ስልታዊ ወታደራዊ ድጋፍ እንድትሰጥ መጠየቅ ለሷ ትልቅ ለውጥ ነው ሲል ነው የተናገረው። ይህ እንግዲህ በ2024 የመጨረሻዎቹ 2 ወራት ውስጥ ህዳርና ታህሳስ በሚሸፍነው ጊዜ ውስጥ ሊከሰት እንደሚችል ነው የተነበየው። ይህም ለሀገሪቱ ስትራቴጂካዊ ተወዳዳሪ የሆነ ዓለም አቀፍ ሁኔታን የሚያቀርብ አንዳንድ የፖለቲካ ጉዳዮችን ለመዋጋት በሚፈጠሩበት ጊዜ የእሷን ጣልቃ ገብነት ዓለም ሲፈልግ እሷ እንግዲህ በከፍታ ላይ እንደምትቀመጥ ነው የተናገረው። እንደ አውሮፓውያን አቆጣጠር በ May 31 2023 ነው የዚህ ትንበያ የተለጠፈው፣ የዚህ ሰውዬ ማለት ነው። በ May 31 2023 ነው ይህንን ዝርዝር ትንበያ የተናገረው እና እነሱ እንዳሉት ይሄ ሰው ያለው ነገር ሁሉ አንድ በአንድ የሆነ ነው። በተለይ ደግሞ ኢራንና እስራኤልን በተመለከተ አሁን ያሉትን ዓለም አቀፋዊ ቀውሶችን ቁልጭ አድርጎ በ May 31 2023 በታተመ ልጥፍ ላይ አስቀምጧል ብሎ ነው ያለው። በሚቀጥሉት ደግሞ ህዳርና ታህሳስ ላይ ደግሞ ህንድ ከፍተኛ የሆነ የወታደራዊና ሌሎችም አቅርቦቶችን ትጠየቃለች። ይህም እንግዲህ ለህንድ ትልቅ የሆነ እመርታ ነው ሲል ነው የተናገረው። ይሄ ትልቅ ኢንቨስትመንቶችን ወይም ለጓደኞቻቸው ድጋፍ የሚደረግላቸውን ጉዳይ የሚመስል አይደለም። በጣም ትልቅ የሆነ ማርሽ ቀያሪ የተባለለት ክስተት ነው ለህንድ የሚፈጠረው ብሎ ነው የተነበየው ነው የሚሉት። ፖለቲካዊና ቁሳዊ ሊሆን ይችላል፣ ነገር ግን የህንድ ተጽዕኖ ወይም ህንድ ለዓለም መሰረታዊ መሆኗን ያሳያል፣ እንዲሁም ደግሞ ያላትን ቦታ ከፍ ያደርጋል ሲል ነው የተናገረው። በዚህ ወሳኝ እና አንገብጋቢ ወቅት የህንድ እርምጃ ከፍተኛ የገንዘብና ቁሳቁስ ሀብትን እንደሚያጠቃልል ተንብዮአል ማለት ነው። ነገር ግን በመጨረሻ ህንድ በዓለም አቀፉ ማህበረሰብ ውስጥ ያላትን ስልታዊ ተጽዕኖ በጣም ከፍ ያደርጋል ነው የሚለው። እንግዲህ ከ November 10 እስከ ታህሳስ 12 2024 ያለው ጊዜ በደንብ አድርጎ ተንትኖ ነው ያስቀመጠው። የዚህ ጊዜ ትንበያ ታዲያ አሁን በርካቶች አንስተው እየተነጋገሩበት ነው ያሉት። በጣም አስገራሚ ሲሉ ትንታኔያቸው ላይ ሲያስነብቡ የነበሩ ድረገጾች አሉ። ህንድ ከአጋሮቿ ጋር ያላትን ግንኙነት እንድታጠናክርና ከዓለም አቀፉ ማህበረሰብ መልካም ፈቃድ እንድታገኝ እድል ሊሆናት ይችላል ይሄ ጊዜ ሲል ነው የተናገረው። የኩመር ግንዛቤ እንደሚጠቁመው ህንድ በሕክምና እርዳታም ሆነ በስትራቴጂካዊ ወታደራዊ ትብብር ውስጥ የምታደርገው ጥረት በዓለም አቀፍ ደረጃ አድናቆት እንዲሁም ደግሞ እውቅና እንደሚኖረው፣ ይህ ደግሞ ለህንድ በዓለም ሀያል ሆና እያደገች እንዳለች የሚያሳይ ትልቅ የሆነ ክስተት ነው ብሏል ይሄ ሰው ማለት ነው። በጣም የሚገርመው ነገር ታዲያ ትንቢቱን የተለጠፈውን ልጥፍ ብቻ አይደለም በርካቶች የተነጋገሩበት ያሉት፣ ሰውየው ራሱ በእግር በፈረስ እየተፈለገ ነው። ምክንያቱም ደግሞ ያለው ቃል በቃል ስለሆነ ቀጣዩስ ምንድን ነው የሚለውን ነገር ለማወቅ ሰውየው በአካልም እየተፈለገ እንደሆነ መረጃዎች ያሳያሉ። ይህንን መረጃ የሰሙ ሰዎችን ጀምሮ በጣም በርካታ የሆኑ አግራሞቶችን እንዲሁም አድናቆቶች እየጎረፉለት ነው ይሄ ሰው ያለው ማለት ነው። የዚህ ሰው ትንበያ ህንድ ራሷ እንደ ዓለም ዋና ዓለም አቀፋዊ ተጫዋችነት ራሷን በምታስቀምጥበት ወቅት ነው። ይሄ ዓለም አቀፍ ላይ ተጽዕኖ ፈጣሪ ነኝ ብላ ታስባለች ህንድ። አሁን ደግሞ ይሄ ነገር ሲጨመር እንግዲህ እየተኩራራች እንደሆነ ነው የሚነገረው። ከኢኮኖሚ አጋርነት እስከ መከላከያ ስምምነቶች ድረስ ሀገሪቱ በተለያዩ ዘርፎች ተጽዕኖዋን እያሰፋች የምትገኝ ናት ህንድ። ከቅርብ ዓመታት ወዲህ ህንድ ለሰላም፣ ለትብብርና ለባለብዙ ወገንተኝነት በመሟገት በዓለም አቀፍ ደረጃ በይበልጥ ታዋቂ የሆነች የብዙሃን ድምጽ እየሆነች ነው ህንድ። አሁን እንደ ኩመር ገለጻ ይሄ ተንባይ የተባለው ሰው ህንድ በዚህ ዓለም አቀፍ አለመረጋጋት ወቅት ወሳኝ እርምጃ በመውሰድ የበለጠ ቀጥተኛ በሆነ መንገድ ወደ አመራርነት ልትገባ ትችላለች ነው የሚለው። US እና የኩማር ትንበያዎችን ዓለም አቀፉን ተጽዕኖ ስንመለከት ደግሞ የኩመር ትንበያ በህንድ ላይ ብቻ የሚያተኩር አይደለም። እንደ አውሮፓውያን አቆጣጠር በ July 2023 ባወጣው መጣጥፍ ለዩናይትድ ስቴትስ በ September እና በጥቅምት አጋማሽ 2024 መካከል ስላለው ፈታኝ ጊዜ ፍንጭ ሰጥቷል። በተቃራኒ ኃይሎች ያልተጠበቁ እርምጃዎች የአሜሪካ ዋና ፍልስፍናዎችን ሊፈታተኑ እንደሚችሉ ጠቁሟል። ይህም ከፍተኛ የገንዘብ ወይም የቁሳቁስ ኪሳራ ሊያስከትል እንደሚችልም ተናግሯል። አንዳንድ አሳሳቢ ጉዳዮችን ለመቋቋም የአሜሪካ ኃይሎችን ለማሰማራት አንድ ሁኔታ ሊኖር ይችላል ሲል ነው ይሄ ተንባይ የጻፈው። የዩኤስ አጋሮቿም ወይም ደግሞ የተቃዋሚዎች እርምጃዋ ከባድ ውሳኔዎችን እንድትወስድ ሊያስገድድ ይችላል ሲል ነው ይሄ ሰው የተናገረው። ወደፊት ምን ይጠብቃታል አሜሪካ የሚለውን በጣም በዝርዝር አድርጎ ነው።
ነው የጻፈው 2023 ላይ ህንድ በተቀያሪ ዓለም አቀፍ ስርዓት ውስጥ የምትጫወተውን ሚና፣ በተለይ ደግሞ በ2024 መጨረሻ አጋማሽ ላይ ያለውን አሁን የወጣውን ትንበያ ህንድ የወደፊት ሀያልነቷን የሚቀርጹ ጠቃሚ የሆኑ ውሳኔዎች እንደሚጠብቃት ይጠቁማል። ይሄ ትንበያው ማለት ነው። እና የዚህ ተንባይ የተባለው ኩመር ግንዛቤዎች እንደሚጠቁሙት ህንድ በእነዚህ በሚቀጥሉት ወራት አሁን ከያዝነው ከመስከረም ጥቅምት ዳር ማለት ነው የምታደርጋቸው እርምጃዎች በመካከለኛው ምስራቅ ላይ ተጽዕኖ ከማሳደር ባለፈ ዓለም አቀፋዊ ጂኦፖለቲካዊ መልክዓ ምድርንም ሊሸረሽር ይችላል። በተለይም የዓለም ክፍሎች ያለውን ታላቅ ውጥረት እየጨመረ በመምጣቱ የህንድ ስትራቴጂካዊ ተሳትፎ እንደ ዓለም አቀፋዊ መሪነት የምትገለጥበት ወቅት፣ ከፍ ልትል የምትችልበት ወቅት ነው ሲል ነው የተናገረው። ይህ በእንዲህ እንዳለ አሁንም ውጥረቱ እያየለ ነው በዓለም ደረጃ ማለት ይቻላል። በነገራችን ላይ ጦርነት እየተባባሰ ከመጣ መካከለኛው ምስራቅ ወደ ለየለት ጦርነት ለማስገባት የሚያስችሉ በጣም በርካታ ክስተቶች እየተፈጠሩ ነው። ስለዚህ በመላው ዓለም በሚባል ደረጃ ቀጠናዊ ውጥረቱ እያየለ ነው። ባለፈው ዓመት ከፍተኛ አደጋ የጋረጡት በርካታ ክስተቶች አሉ። ይሄንን ያሁን ያለንበትን አሁናዊ የዓለም ሁኔታ ቅርጽ የቀየረው ማለት ነው። የአሁነኛው ግን እጅግ በጣም የከፋ እንደሆነ ያሳየ ነው። ባለፉት 7 ቀናት የሂዝቦላ መሪ ሐሰን ነስረላ ተገድሏል። እስራኤል እግረኛ ጦር ወደ ሊባኖስ አስገብታለች። እንዲሁም ኢራን እስራኤል ላይ ያነጣጠረ ከ200 በላይ ባላስቲክ ሚሳኤሎችን ተኩሳለች። በአሜሪካ የሚመሩት ምዕራባውያንና የቀጠናው ሀያል ሀገራት ውጥረቶች እንዲረግቡ ጥረት እያደረጉ ነው። የተባበሩት መንግስታት የጸጥታው ምክር ቤት ግጭቱ አሁኑን እንዲያበቃ አሜሪካና ዩኬ እንዲሁም ጀርመን የሚገኙት የቡድን 7 አባል ሀገራት ደግሞ ውጥረት እንዲረግብ ጥሪ እያቀረቡ ነው ያሉት። ነገር ግን አሁን ባለው የሚደረጉ ጥረቶች ሁሉ ፍሬ ባለማፍራታቸው የመካከለኛው ምስራቅ ወደ ለየለት ግጭት ለመግባት ጫፍ ላይ ደርሷል። ባለፈው ሳምንት የተከሰቱት አበይት ግጭቶችን ስንመለከት መስከረም 17 ነው በቤሩት ሰማይ ፀሐይ ስትጠልቅ የሀገሪቱ ደቡባዊ ክፍል በከፍተኛ ፍንዳታ የተናወጠው እና አርብ ምሽት ነስረላ የተገደሉት። በዚህ ፍንዳታ በርካታ ህንፃዎች ሲመቱ መሬት ላይም ትልቅ ክፍተት ተፈጥሯል። ከሊባኖስ ዋና ከተማ በርቀት ማየት እስከሚቻል ድረስ ሰማዩ አቧራ፣ ምድሩም ደግሞ የፍርስራሽ ክምር ሸፍኖታል። ይህ የአየር ጥቃት ኢላማ አድርጎ የነበረው ምድር ለምድር የተሰራውን መሸሸጊያ ነበረ። የሄዝቦላው መሪ ሐሰን ነስረላ ተገደሉ በዛ ጥቃት ማለት ነው። ነስረላ ለረጅም ዓመታት ይህንኑ የእስራኤልን ጥቃት ፈርተው ከእይታ ተሰውረው ነበረ የሚኖሩት። የመሪው ሞት እስራኤል ሄዝቦላ ላይ አነጣጥራ ስትፈጽመው የነበረውና 500 ሰዎችን የገደለው ጥቃት መቋጫ መስሎ ቆየ። በእርግጥ እስራኤል ከዚያ በፊት የሄዝቦላ የግንኙነት ሬዲዮና ፔጀሮችን አፈንድታ ወደ 32 ሰዎችን ስትገድል 3000 ደግሞ አቁስላ ነበር። ይህንንም በወቅቱ መረጃውን አድርሰናችሁ ነበረ። የነስረላህ ሞት እንግዲህ ከሰዓታት በፊት ውጥረቶች ይረግባሉ፣ አፈሙዞች ዝም ይላሉ የሚለው ቀቢጸ ተስፋ እስከናካቴው ይዞት ነው የጠፋው። እንደውም ተፋፍሞ ነው የቀጠለው። በኒውዮርክ እየተካሄደ በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ አሜሪካ ለ21 ቀናት የተኩስ አቁም እንዲደረግ ምክረ ሀሳብ አቅርባ ውይይት እየተካሄደ ነበር። ይህንንም አድርሰናችሁ ነበረ። ብዙ ሰዎችም ይህንን ተስፋ አድርገው ነበረ። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ዳኒ ዲኖን ራሳቸው አገራቸው ለሚመጡ ሀሳቦች ክፍት መሆኗን በመድረኩ ላይ ተናግረው ነበር። ነገር ግን ጥቃቱ ከተፈጸመ ከሰዓታት በኋላ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከተባበሩት መንግስታት ስብሰባ ወጥተው ወደ ሀገራቸው በመጀመሪያው በረራ አምርተዋል። በዛውም ጭልጭል እያለ የነበረውን የዲፕሎማሲ ተስፋ ላይ ውሃ ተቸልሶበታል ማለት ነው። እና ከዛ እንግዲህ ሰኞ ነው እስራኤል ሊባኖስን የወረረችው። ከ3 ቀናት በኋላ የእስራኤል ምድር ጦር የሊባኖስን ድንበር ጥሶ መግባቱ ይታወቃል። የእስራኤል መከላከያ ኃይል የምድር ጦሩ በሀገሪቱ የሚኖረው ተልዕኮ ውስን እና የተለየ እንደሆነ ገለጸ። በወቅቱ በእስራኤልና በሂዝቦላ መካከል እየተደረገ ያለው ጦርነት እንደ ሊባኖስ የአደጋ ጊዜ መስሪያ ቤት መረጃ እስካሁን ድረስ ወደ 1.2 ሚሊዮን ሰዎች ቤት ንብረታቸውን ጥለው እንዲሰደዱ አድርጓል። ይህም መረጃ ወጥቷል። ቢያንስ ወደ 8 የእስራኤል ወታደሮች ተገድለዋል። እስራኤል አሁን የከፈተችው ዘመቻ ዓላማው ሂዝቦላ ሮኬቶች እንዳይተኩስ እንዲሁም ሰው አልባ አውሮፕላኖች ተጠቅሞ ጥቃት እንዳይከፍት ማድረግ እንደሆነ ይታወቃል። ሂዝቦላ ባለፈው ዓመት ሐማስ እስራኤል ላይ ጥቃት ከተከፈተበት ጊዜ አንስቶ አጋርነቱን በመግለጽ በየቀኑ ለማለት በሚያስችል መልኩ ሚሳኤሎችን ያስወነጭፋል። አሁን የእስራኤል መከላከያ እግረኛ ጦር ኃይል በጋዛ እንዲሁም በሊባኖስ ውጊያ እየተካሄደ ይገኛል። ይሄ ባለፉት አስርተ ዓመታት አልተካሄደም ነበረ። በሂዝቦላና በእስራኤል መካከል ለመጨረሻ ጊዜ ውጊያ የተካሄደው በአውሮፓውያኑ 2006 ሲሆን በተባበሩት መንግስታት ጣልቃ ገብነት እንዲያበቃ ተደርጓል። በወቅቱ የተባበሩት መንግስታት ሂዝቦላህ ተዋጊዎቹ ከደቡብ ሊባኖስ እንዲያስወጣ ቢልም በኢራን የሚደገፈው አማጺ ግን ጡንቻው እየፈረጠመ የመገዳደር አቅሙም እየገዘፈ መጣ እንጂ ቦታዎቹን ለቆ አልወጣም። እስራኤልም ሂዝቦላ ከሊባኖስ የፖለቲካ መድረክ ፈጽሞ ማስወገድ ፈልጋለሁ ብላ እስካሁን አልተናገረችም። ነገር ግን የተመጠነና የተለየ ባለችው በዚህ ጥቃት የሂዝቦላ ተዋጊዎች ብዛትና የመዋጋት አቅም በከፍተኛ ሁኔታ ማሽመድመድ ትፈልጋለች። ሂዝቦላ ከፍተኛ ኪሳራ እየደረሰበት ቢሆንም በሊባኖስ ውጊያውን ለመቀጠል ቃል ገብቷል። ታሪክ እንደሚያሳየውም ደግሞ እስራኤል ወደ ሊባኖስ እግሯን ለማስገባት ቀላል ቢሆንላትም ለመውጣት ግን ፈተናው ብዙ ነው። ኢራን እስራኤል ላይ ላደረሰችው ጥቃት ምላሿ ምን ይሆናል የሚለው የቀጠናው ሀገራትን ከማክሰኞ ጀምሮ በጥፍራቸው ቆመው እንዲጠብቁ አድርጓል። የአሜሪካ ፕሬዝዳንት ጆ ባይደን ደግሞ እስራኤል የኢራንን ኒውክለር ወይም የነዳጅ ዘይት ተቋማት አጸፋ ለመመለስ በሚል እንድታጠቃ መናገራቸው ተገልጿል። የእስራኤል ብርቱ ምላሽ ሳይታለም የተፈታ ሲሆን የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቅርብ ጊዜ ንግግሮች የሚጠቁሙትም በኢራን የስርዓት ለውጥ እንዲኖር እያሰቡ መሆኑን ነው። ነገር ግን የእስራኤል የአሁን ግብ ከፊቷ ያለውን ጥቃት መከላከል ላይ ይመስላል። በጋዛ የተሟላ ድል፣ በሀገሪቱ በሰሜናዊ ድንበር አካባቢ በሂዝቦላ የተቃጣውን ጥቃት ደግሞ ማስቆም። የእስራኤል መሪዎች የተለያዩ ግንባሮች ጦርነት ላይ መሆናቸውን ይረዳሉ። ቤንጃሚን ኔታንያሁ አገራቸው በጋዛ፣ ሊባኖስ፣ ዌስት ባንክ፣ የመን፣ ኢራን፣ ኢራቅ፣ ሶሪያ ሰባት አቅጣጫዎች ጦርነት ላይ መሆናቸውን ጠቅሰዋል። ባለፈው ዓመት ምንም እንኳን በኢራን ከሚደገፉና መቀመጫቸውን ኢራቅ እና ሶሪያ ካደረጉ ኃይሎች የመጣው ጥቂት ቢሆንም ከሰባቱ አቅጣጫዎች እስራኤል ላይ ጥቃቶች ተሰንዝረዋል። እስካሁን ቀጠናው ወደ ለየለት ጦርነት አልገባም። ነገር ግን በርካታ ባለድርሻ አካላት እጃቸውን ማስገባታቸውን ለሚያስተውል በጋዛ የተቀሰቀሰው ጦርነት በፍጥነት ወደ ሌሎች ሀገራትም እንደተለመደው ተዛምቷል ማለት ነው። ውድ ቤተሰቦቻችን እንግዲህ እግዚአብሔር ይሁነን እንጂ በዚሁ ከቀጠለ ለዓለም አስጊ የሆነ ቀውስ እንደሚፈጠር ነው ብዙ መረጃዎች የሚያመላክቱት። መረጃዎቹ ለዛሬው ይህን ይመስላሉ። ቀጣይ መረጃዎቻችን እስከምንገናኝ ቸር ቆዩልን።